فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. عباد الله، يقول الله عز وجل في كتابه الكريم: إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا. አላህ ቁርአኑ ላይ ስለ ቁርአን ትልቅነት ይነግረናል። ቁርአን ብሎ ማለት አላህ ለሰው ልጆች ኑር አድርጎ ሐቅን ከባጥል የሚለዩበት፣ ትክክለኛውን መንገድ እስቲቃማን የሚገነዘቡበት፣ ወደ አላህ ስብሓነሁ ወተዓላ የሚዳረሱበት የሆነ ገመድ ነው። ኢነ ሃዛ አልቁርአን ሰበቡን ጠረፉሁ ቢየዲላህ ወጠረፉሁ ቢአይዲኩም ፈተመሰኩ ቢህ። ነቢዩ ሰለላሁ ዐለይሂ ወሰለም ይህ ቁርአን ገመድ ነው ይላሉ። ከፊል አንድ ጫፉ በእናንተ እጅ ነው ያለው፣ አንድ ጫፉ በአላህ እጅ ነው ያለው። አጥብቃችሁ የያዙት ወደ አላህ ትዳረሱበታላችሁ ይላል። ያ ስለሆነ ቁርአንን መቅራት፣ ቁርአንን ማስተንተን፣ ቁርአንን መማር አሳሳቢ ነገር ነው። አላህ የሰው ልጆችን ይወቅሳቸዋል። በአጠቃላይ አፈላ የተደበሩን አልቁርአን፣ ቁርአንን ለምን አያስተነትኑም? ቁርአንን ማስተንተን የሚቻለው ስናቀው ነው፣ ስንማረው ነው፣ ተፍሲሩን ትርጉሙን ስንገነዘብ ነው። ያ ስለሆነ ማዕናውን ለማወቅ አላህ Subhanahu Wa Ta'ala ባገራልን ሰዓት ከተፍሲሩ ቢያንስ ግድ የሆነውን ነገር ለማወቅ ለመገንዘብ እንሞክራለን። ከሱረት አልፋቲሐ ኡሙል ኪታብ የቁርአኑ ዋና የሆነችው ፋቲሃን ከዛ ጀምረን አጫጭር ሱራዎችን ትርጉማቸውን፣ ተፍሲራቸውን፣ ማዕናቸውን በከፊል መልኩ አካተው የያዙትን ትርጉም ለማወቅ እንሞክራለን። ልብ እንበል፣ ሁላችንም እንከታተል፣ ሐሳባችንን እንሰብስብ። ቁርአን ነው፣ ማዓኒው ብዙ ነው። ስለ ቁርአን ሙሉ አይደለም፣ ስለ ፋቲሃ ሙሉ አይደለም። ስለ ብስሚላህ ራህማን ራሂም ብቻ እየፈሰረን ብንቀመጥ አላህ ባሳወቀን እንኳን በትንሹ እውቀታችን የያዘው ያካትተው ዒልም ትምህርት ተጠቅሶ አያልቅም። ይህ የቁርአን ዒልም ወጥቶ አያልቅም። አስሎ ዒልምን እውቀትን የፈለገ ሰው ቁርአንን ነው መያዝ ያለበት። ቁርአንን መቅራት፣ ቁርአንን መማር፣ ማስተንተን። ቁርአንም ሲቀራ የምንገነዘበው የምንሰማውም ማዕናውን ስናቅ ነው። ያ ስለሆነ በአላህ Subhanahu Wa Ta'ala ፍቃድ በዚህ አጭር ሰዓት ያለንን ሰዓት ሳይሻማ ኢንሻአላህ አላህ ባገራው አንድ አንቀጽም ቢሆን ስለሷም ብናቅ ብዙ ነገር ነው። ስለ ብስሚላህ ራህማን ራሂም ማዕናውን ብናቅ ብዙ ነገር ነው። ያ ስለሆነ አላህ ባገራው ጠቀስቀስ አድርገን ኢንሻአላህ አው ጠቀስ ጠቀስ አድርገን ልናይ እንሞክራለን። ብዙም አንፈጥንም፣ ብዙም አንቸኩልም። የቀራነውን ያወራነውን እየተጠያየቅን የተገነዘብነውን እያወቅን እንሄዳለን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ይህቺ ሱራ ሱረት አልፋቲሃ በመባል ትታወቃለች። ፋቲሃ ማለት መክፈቻ ማለት ነው። لأنها فاتحة الكتاب የቁርአኑ መክፈቻ ስለሆነች የቁርአን መክፈቻ መጀመሪያ ፋቲሃ ነው። ያ ስለሆነ ፋቲሃ በመባል ትታወቃለች። ወይቃል ለሃ ኡሙል ኪታብ የኪታብ እናት በመባል ትታወቃለች። የቁርአኑ የኪታቡ እናት ነች። ሰላት ላይ ሁሌ የምትቀራው እንዲሁም ቁርአን የያዘውን ነገር ሐሳቡን በአጠቃላይ ጨምቃ ሰብስባ የያዘች ሱራ ነች። አሩቅያ ነብዩ ሰለላሁ ዐለይሂ ወሰለም ወማ يدريك أنها رقية ሩቅያ እንደሆነች ምን አሳወቀህ? ሩቅያ ነች። አንድ ሰው ሲታመም ሩቅያ ስታደርግለት ፋቲሃን ትቀራለህ። ፋቲሃን ሰባቴ ከቀራህበት بإذن الله سبحانه وتعالى يعافى በአላህ ፍቃድ አፊያ ይሆናል። ለዛ ሩቅያ ትባላለች። አቡ ሰዒድ አልኹድሪ ያ የታመመው ሰው ላይ ካፍር ነበር። ተነድፎ ሁሉን ነገር አድርገውለት አልሻል አለው። ከዛ በኋላ ሄዶ ሰባቴ ፋቲሃን ሲቀራበት ቃመ ከአነማ ኑሽጠ ሚን ኢቃል ብድግ ብሎ ተነሳ። ከታሰረበት የተለቀቀች ግመል ይመስላል። አይ በጣም ቀዊ ሆኖ ተነሳ። ከዛ በኋላ ሲጠይቁ ሰባቴ ፋቲሃን ቀራ። ሄዶ ለነብዩ ሰለላሁ ዐለይሂ ወሰለም ሲነግራቸው ወማ يدريك أنها رقية አለች። ሩቅያ እንደሆነች ምን አሳወቀህ አሉት። አይ ሩቅያ ነች ፋቲሃ። ያ ስለሆነ ሩቅያ ትባላለች። እቺ ሱራ ትልቅ ሱራ ነች። فما أعظم سورة في القرآن አባ እስማኤል፣ ቁርአን ላይ ትልቁ የቁርአን ምዕራፍ የትኛው ሱራ ነው? ሱረቱል ፋቲሃ። أحسنت። ትልቁ ሱራ የቱ ነው? በደረጃ ማለት ነው። ወይላ በርዝመት አለ በቀራ ግን በደረጃ ትልቁ ሱራ أعظم سورة في القرآن الفاتحة። ያዛችሁ ነብዩ ሰለላሁ ዐለይሂ ወሰለም ለአቡ ሰዒድ ብን ሙዓላ ምን አሉት? ألا أعلمك أعظم سورة في القرآن አሉት። ትልቅ የሆነችዋን ሱራ ቁርአን ላይ ላስቀራህ አሉት። አዎ ሲላቸው الحمد لله رب العالمين አሉ። ስለዚህ ከቁርአን በላጩ ሱራ ምዕራፍ የቱ ነው? 114 ምዕራፍ አለ ቁርአን ላይ። ከ114ቱ የቁርአን ምዕራፎች ሱራዎች በላጯ ሱራ የትኛዋ ነች? ሱረት አልፋቲሃ። አማ ከቁርአን አያቶች አንቀጾች በላጩ አንቀጽ አያቱል ኩርሲ ነው። الله لا إله إلا هو الحي القيوم። ከአንቀጽ አያቱል ኩርሲ በላጭ ነው። قال النبي صلى الله عليه وسلم لأبي بن كعب أي آية في كتاب الله معك أعظم؟ ቁርአን ላይ ከምታፍዘው የቁርአን አንቀጽ ትልቁ የቱ ነው ብለው ሲሉት الله أعلم አላቸው። ሶስተኛው ላይ الله لا إله إلا هو الحي القيوم ብሎ ሲል يهنك العلم አሉት። አይ ትክክል መልሰሃል ብለው አወደሱት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የቁርአኑ ትልቅ ሱራ ምዕራፍ ፋቲሃ ነው። ቁርአን ላይ ያለው ትልቁ አንቀጽ አያ ምንድነው? አያቱል ኩርሲ ነው። አያቱል ኩርሲ الله لا إله إلا هو الحي القيوم። ጥሩ ማሻአላህ። የፋቲሃ ፈዳኢሎች ብዙ ናቸው፣ ብዙ ናቸው። አንደኛው ቁርአን ላይ ያለችው ትልቋ ሱራ ፋቲሃ ነች። ሁለተኛው ሩቅያ ነች። አላህ አፊያ ያረጋል በፋቲሃ ላይ፣ የቁርአን መክፈቻ ነች። ሶስተኛው አላህ ሰብዐል መታኒ ብሎ ለነብዩ ሰለላሁ ዐለይሂ ወሰለም የሰጣቸው ሰባቱ አንቀጾች ትልልቆች እነዚህ ናቸው። ፋቲሃ ነች። هي السبع المثاني والقرآن الذي أوتيته። ሰባቱ መታኒዎች የሚባሉት እቺ ነች ነብዩ ሰለላሁ ዐለይሂ ወሰለም የተሰጧት። طيب የት ወረደች እንዴት ነው የሚለው በቀጣዩ የምናየው ይሆናል። ቀጥታ ስንገባ أعوذ بالله من الشيطان الرجيم። መጀመሪያ أعوذ بالله من الشيطان الرجيم ማለት ምን ማለት ነው? በዚህ እንጀምር። ምክንያቱም ሁሉም ቦታ ላይ ሁሉም ሱራዎች ላይ 114 በል ሁሉም ቦታ ቁርአን ስንቀራ መጀመሪያ በምን እንደምንጀምረው? أعوذ بالله من الشيطان الرجيم። طيب ቁርአን ሲቀራ أعوذ بالله من الشيطان الرجيم ብሎ ማለት ሁክሙ ምንድነው? አብዛኛው ዑለማዎች ሙስተሐብ ነው፣ ሱና ነው አሉ። ይሄ ነው ራጂው። ሰላትም ስንሰግድ ሰላትም ላይ ቢሆን ከሰላትም ውጭ ቁርአን መቅራት ከፈለግን ምን ብለን ነው የምንጀምረው?
أعوذ بالله من الشيطان الرجيم بسم الله الرحمن الرحيم እንላለን። ይሄ ሱና ነው፣ ሙስተሐብ ነው። አንዳንዶች ዋጅብ ነው አሉ። ልክ አይደለም፣ ዋጅብ አይደለም። አንዳንዶች ተራዊህ ላይ ዋጅብ ነው አሉ። ተራዊህ ሲቀራ አንዴ ዋጅብ፣ ሌላ ጊዜ አይወጅብም አሉ። ልክ አይደለም። ትክክለኛው ቁርአን መቅራት በፈለግን ሰዓት ሰላትም ላይ ሁን ከሰላት ውጭ أعوذ بالله ብለን መጀመሩ ያ ሱና ነው፣ ሱና ነው። ይሄን ያዝን ሙስተሐብ ነው፣ ሱና ነው። أعوذ بالله ብሎ ማለቱ እንዴት ነው የሚባለው? ብዙ ዑለማዎች ባስቀመጡት أعوذ بالله من الشيطان الرجيم ይባላል። أعوذ بالله من الشيطان الرجيم፣ أعوذ አይደለም፣ أعوذ بالله من الشيطان الرجيم። አንዳንድ ዑለማዎች ضعيف በሆነ ሐዲስ የመጡ አሉ። በአንዳንድ መልኮች أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه ብሎ ይላል። ሲቀር ያኒ ቁርአን መቅራት ሲጀምሩ أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه بسم الله الرحمن الرحيم ብሎ ይላል። ይሄ መጥቷል በአንዳንድ ሐዲሶች፣ ግን የተሻለው ቁርአን ላይም በተጠቀሰው أعوذ بالله من الشيطان الرجيم። ምክንያቱም አላህ ቁርአን ላይ ምን ይላል? فإذا قرأت القرآن فاستعذ بالله من الشيطان الرجيم። ቁርአን ስትቀራ أعوذ بالله من الشيطان الرجيم የተወገረ የተባረረ ከሆነው ሸይጣን ተንኮል በአላህ ተጠበቅ። أعوذ بالله من ቁርአን ስትቀራ ግልጽ ነው። ስለዚህ ሁለት ነገር ያዘ። አንደኛ أعوذ بالله ብሎ ማለት ሁክሙ ምንድነው? ዋጅብ ነው ሙስተሐብ ነው? ሙስተሐብ ነው። ሁለተኛው ሲጋው በምን መልኩ ነው የሚባለው? أعوذ بالله من الشيطان الرجيم ወይስ أعوذ بالله السميع العليم ይባላል? ሌላም ተብሏል፣ ግን أعوذ بالله من الشيطان الرجيم ማለቱ ይሄ ነው ትክክለኛው። ሶስተኛው ጉዳይ መቼ ነው የሚባለው أعوذ بالله من الشيطان الرجيم? ያኔ አንዳንዶች ምን አሉ? ቁርአን ከጨረስክ በኋላ አሉ። ምክንያቱም አላህ ቁርአን ላይ فإذا قرأت ያኒ ቀጥታ ደረቅ ትርጉሙ ማለት ነው። በደረቁ ብንፈስረው ቁርአኑን ምንድነው? فإذا ቁርአን ከቀራህ በቀራህ ጊዜ ያኒ ከጨረስክ ነው አሉ። ይሄ ስህተት ነው፣ ልክ አይደለም። በላይ የተፈለገበት فإذا قرأت القرآن إذا أردت قراءة القرآن ቁርአን መቅራት ስትፈልግ ምን በል ነው? أعوذ بالله من الشيطان الرجيم። አንዳንዶች አይ መጀመሪያ መጨረሻ እንላለን ሁለቱንም ለመሰብሰብ አሉ። እና መጨረሻ አያስፈልግም። በል ቁርአን ልክ ስትቀራ የተፈለገበት ከሸይጣን ተንኮል፣ ከሸይጣን ወስዋስ፣ ሸይጣን ከወሰወሰ ቁርአንም አትቀራም። ስለዚህ መጀመሪያ ቁርአን ልትቀራ ስትገልጥ أعوذ بالله من الشيطان الرجيم ብለህ ትላለህ። ሰላት ላይ ከሆነ ልብ በሉ፣ ልብ እያለን ሀሳባችን አይሰረቅ። ሰላት ላይ አሁን ስንቴ ነው የሚቀረው ሚፍታህ? ሰላት ላይ ቁርአን ስንቴ እንቀራለን? አራት ረክዓ ከሆነ የምንሰግደው አሁን ስንቴ ነው ቁርአን የምንቀራው? አራቴ ነው የምንቀራው አይደለም? ቁርአን ስል ማለት ከፋቲሃ ጭምር ማለት ነው። አራቴ እንቀራለን። ያኔ የመጀመሪያው ረክዓ ላይ ፋቲሃ እንቀራለን አይደል? ሁለተኛው ረክዓ እንቀራለን፣ ሶስተኛው ረክዓ እንቀራለን፣ አራተኛው ረክዓ أعوذ بالله من الشيطان الرجيم የምንለው መቼ ነው? ያኔ አራቴም እንላለን ወይስ መጀመሪያ ላይ ብለን እናበቃለን? ይሄ ነው ጥያቄው፣ ግልጽ እንዲሆን ማለት ነው። ያ ምክንያቱም እኛ አሁን ልክ ሰላት ስንጀምር الله أكبر اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب ይሄን ذكر ማለት ይቻላል። أو الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا الله أكبر تبارك اسمك وتعالى جدك ولا إله إلا غيرك ይሄን መጥቷል ትልና ከዛ ምንድነው የምትለው? أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين የምንለው አይደለ? የመጀመሪያ ላይ እንላለን። ሁለተኛው ረካ እንላለን አንልም ይባላል። ትክክለኛው ማለቱ ነው። ምክንያቱም መጀመሪያ ብትለውም ከዛ መሃል الله أكبر ትላለህ አትልም? الله أكبر ትላለህ፣ سمع الله لمن ذክር ትላለህ። ስለዚህ ለይተሃል። ሁለተኛ መቅራት ስትፈልግ ምን ማለት አለብህ? أعوذ بالله ትልና ቁርአን ትጀምራለህ። አንዳንዶች መጀመሪያም ቢል ችግር የለውም ይበቃዋል ብሏል። ብንልም መጀመሪያ ብንደግመውም ጥሩ ነው። እያንዳንዱ ረካ በቆምን ቁጥር ምን እንላለን? أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ብለን ፋቲሃ እንቀጥላለን። ግልጽ ነው። ይህ አሁን بسم الله الرحمن الرحيم أعوذ بالله من الشيطان الرجيم ከሚለው ጋር ተያያዥነት ያለው ነገር ነው። ነጥቦች ናቸው። 5 ደቂቃ አለ። ትርጉሙን ብቻ እንጨምር። أعوذ بالله من الشيطان الرجيم ማለት ምን ማለት ነው? أعوذ بالله من الشيطان الرجيم አራት ቃል ነው እንደምታዩት። أعوذ ማለት እጠበቃለሁ ማለት ነው። أعوذ በአረብኛ عاذ ማለት ተጠበቀ ማለት ነው። أعوذ أي ألتجئ أعتصم أحتمي ማለት ነው። አረብኛው ትርጉሙ أعتصم ألتجئ أحتمي ማለት እጠበቃለሁ ማለት ነው። أعوذ መጠበቅ ነው።
መጠበቅ ከተባለ ሶስት ነገር አለ። አንደኛው መጠበቅ በማን ነው የምትጠበቀው? ሁለተኛው ከምንድን ነው የምትጠበቀው? ሶስተኛው ማን ነው የሚጠበቀው? የሚጠበቀው አንተ ነህ። አዑዙ እኔ እጠበቃለሁ። በማን ነው የምትጠበቀው? በሰው ነው? በኃይል ነው? በልጅህ ነው? በማን ነው? በአላህ ነው። ምክንያቱም የሸይጣንም የሌላኛውንም ተንኮል የሚገፋልህ አላህ ብቻ ስለሆነ ምን ትላለህ? አዑዙ ቢላሂ፣ ቢላሂ በአላህ እጠበቃለሁ ማለት ነው። ያ አላህ ማለት ነው። ያ ረብ፣ ያ ሰሚዕ፣ ያ ቀሪብ احمني من الشيطان ማለት ነው። ጌታዬ ሆይ ሰሚ ተመልካች የሆንከው፣ ቅርብ የሆንከው፣ ቻይ የሆንከው፣ ሁሉንም የፈጠርከው፣ የሁሉንም ባሮች ጭንቅላት በእጅህ የሆነው አላህ Subhanahu Wa Ta'ala ጌታዬ ሆይ ከሸይጣን ተንኮሉ፣ ከምቀኝነቱ፣ ከቂሙ፣ ከከይዱ፣ ከሴራው በአንተ እንጂ መጠበቂያ የለኝም፣ አንተው ጠብቀኝ ማለት ነው። አዑዙ ቢላህ ማለት ግልጽ ነው። አዑዙ ምን ማለት ነው? እጠበቃለሁ ማለት ቢላህ በአላህ ማለት ነው። ሚነ ሸይጣን ከሸይጣን ማለት ነው። ሸይጣን ሸይጣን ረጂም ማለት ነው። ይህ መልዑን የተረገመው ፍጡር ማለት ነው። አላህ ከረህመቱ ያባረረው። አላህ Subhanahu Wa Ta'ala ጀነት ውስጥ ፈጥሮት ሲያበቃ እንደ አደም ጀነት ውስጥ ነው የተፈጠረው። እሱ ፈጥሮት ሲያበቃ አመቻችቶለት ሲያበቃ አላህ Subhanahu Wa Ta'ala ቦታ ሰጥቶት ተከብሮ ከዚያ በኋላ በሂክማው አላህ በእጁ ደግሞ ከሱ የተሻለውን ፍጡር አደምን አባታችንን ፈጠረ። ስጁድ ውረድ ሲለው እምቢ አለ፣ ተኩራራ። የአላህን ትእዛዝ ጣሰ፣ መለሰ። እኔ ልስገድ፣ እኔ ከእሳት የተፈጠርኩት ከጭቃ ለተፈጠረ ብሎ ተኩራራና መለሰ። አላህ ከረህመቱ አራቀው። ሸይጣን ይባላል። ያ ነው ሸይጣን። ሸይጣን ማለት ያ ኢብሊስ ማለት ነው። ኢብሊስ አባት ማለት ነው። የጂኖች አባት ዋና ማለት ነው። አባት ዋና ይሄ ሸይጣን ከሱ ነው የምትጠበቀው። ይሄ ሸይጣን ይሞታል አይሞትም? ይሞታል። ግን አላህ ወደ ፈለገው ጊዜ ሊቆይ ቃል ገብቶለታል። ይወሰውሳል፣ ይወተውታል። ኩራቱ ድካ የለውም። በምንም መልኩ ልታሰልመው ማችለው ጠላት ነው። አላህ የሰው ልጆችን ጠላት ሲሆኑ የሰው ጠላት ሲኖርብህ ጥሩ ነገር ስራለት፣ መልካም ነገር ሰርተህ ታመጣዋለህ። ለዛ ነው አላህ ادفع بالتي أحسن ቁርአን ላይ ሶስት ቦታ ላይ ጠላቶቻችንን ይጠቅሳል። አንደኛው የኛው አይነት ጠላት ከሆነ ጥሩ ስሩለት ነው የሚለው አላህ በመልካም ይላል። ምክንያቱም ጥሩ ነገር ሰርተህ ልትለው ትችላለህ፣ ልታመጣው ትችላለህ። ይሄ ግን ሸይጣን ነው፣ ዛቱ ነጅስ፣ ራሱ ቆሻሻ ነው፣ አይቀየርም። እሱ ተንኮለኛ ጠላት ነው። ከጠላትነቱ ከተንኮሉ በአላህ ተጠበቅ ነው የተባልከው። አላህ ሱረት አልአዕራፍ ላይ خذ العفو وأمر بالعرف وأعرض عن الجاهلين وإما ينزغنك من الشيطان نزغ فاستعذ بالله። ሰው ከሆነ ያጠፋብህ አፉ በል፣ እለፍ፣ አትያዝ ብሎ ይላል ከሰው። ግን ሸይጣን ይሄ ከሆነ ግን በአላህ ተጠበቅ ነው። ይሄ በቃ አፉ በለው ምናምን የለም፣ አያውቅም። ሌላም ቦታ ላይ አላህ Subhanahu Wa Ta'ala የሱን ተንኮል ይጠቅስና ሐሚምም ላይ እንደገና አላህ Subhanahu Wa Ta'ala አው ከዛ በፊት ሱረት አልሙእሚኑን ላይ ادفع بالتي هي أحسن السيئة نحن أعلم بما يصفون وقل رب أعوذ بك من همزات الشياطين وأعوذ بك رب أن يحضرون ከሱ ተንኮል ተጠበቅ። ሶስተኛውም ላይ አላህ ادفع بالتي هي أحسن السيئة ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم وإما ينزغنك من الشيطان نزغ فاستعذ بالله በአላህ ከሱ ተጠበቅ። ይሄ ነው ሸይጣን ማለት። ዑለማው ሸይጣን የሚለው ቃል የተያዘው ሸጠነ ከሚለው ነው አለ። ሸጠነ ማለት ራቀ ማለት ነው። የራቀ ነገር ነው። ከረህመቱ ከኸይር የራቀ ጠላት ማለት ነው። ከሌላም ተብሎ ራጆ ይሄ ነው ሸይጣን ሸጣና ምን ረህመቲላህ። ጠይብ ሸይጣን ግልጽ ነው። አላህ ከሱ ተንኮል ይጠብቃል። አረጂም ማለት ነው። አሁን እኛ አዑዙ ቢላሂ ሚነ ሸይጣኒ አለን አይደለ? አረጂም ረጂም ማለት የተባረረው አልመጥሩድ ማለት ነው። አልመጥሩድ ረጂም ቢማዕና መርጁም ማለት ነው። አይ የተወገረው የተባረረው ሸይጣን ማለት ነው። ከሸይጣን ብቻ ሳይሆን ከአላህ ረህመት የተባረረ ከሆነው ሸይጣን ከጀነት የተባረረው ከዛ በኋላ እኔንም በአጠቃላይ አደም ልጆችን ለማጥመም ዝቶ ከተነሳው ከሆነው ሸይጣን ተንኮል ጌታዬ አንተው ጠብቀኝ፣ በአንተው እጠበቃለሁ ማለት ነው። ምን ማለት أعوذ بالله من الشيطان الرجيم። ጠቅላላ ትርጉሙ ተፍሲሩ أعوذ بالله من الشيطان الرجيم ምን ማለት በአላህ እጠበቃለሁ በጌታዬ ተንኮለኛ ከሆነው፣ ከተባረረ ከሆነው፣ ከአላህ ረህመት ከራቀ ከሆነው ሸይጣን ተንኮል ማለት ነው። ይሄን ብለን ቁርአን መቅራት እንጀምራለን። ስለዚህ ከቁርአን ተፍሲር ከፋቲሃ ተፍሲር መጀመሪያ ማወቅ ያለብን እቺን ነው። أعوذ بالله من الشيطان الرجيم። አጠር ባለመልኩ ማን ይፈስርልናል? أعوذ بالله من الشيطان الرجيم ማለት ሙሐባ أعوذ بالله ማለት በአላህ እጠበቃለሁ ማለት ነው። من الشيطان ሸይጣን ምን ከሆነው الرجيم ከተባረረ። طيب ሸይጣን የሚለው ቃል ከምንድን ነው የተያዘው? ሸጣና ምን ማለት ነው? የራቀ ማለት ነው። ከራህመት የራቀ ከሆነ ረጂም ማለት ምን ማለት ነው? መጥሩድ የተባረረ ከአላህ ረህመት የተባረረ የሆነው ማለት ነው። طيب መች ነው أعوذ بالله من الشيطان الرجيم የምንለው? መጀመሪያ ላይ ቁርአን ሲቀራ። ሰላትስ ላይ መጀመሪያ ላይ ብቻ ነው ወይስ ሁሉም ረካዓ ስንጀምር ማለት እንችላለን? أعوذ بالله ሁሉም ረካዓ መጀመሪያ ላይ ይባላል። أعوذ بالله من الشيطان الرجيم። نعم أعوذ بالله من الشيطان الرجيم ከቁርአን አይደለም። ቁርአን ውስጥ أعوذ بالله من الشيطان الرجيم የሚል የለም። ግን ቁርአን መቅራት ከጀመርን أعوذ بالله ብለን ማለት ለሁላችንም ይወደድልናል። በቀጣዩ بسم الله الرحمن الرحيم የሚለውን በስመላ ተፍሲር ኢንሻአላህ እንይዛለን። አላህ ሰምተው ከሚጠቀሙት ያድርገን። الحمد لله رب العالمين። ራሱ ሸይጣን ከተባለ አባት ታላቃቸው የሆነው ኢብሊስ ነው። ወይላ ሸይጣን የሚለው ቃል ሁሉ ማለት።